ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የጦርነት አይበገሬነት በህወሓት አመራሮች መካከል ልዩነት ፈጠረ መባሉን በቀዳማዊነት እንመለከታለን። አንድ የትግራይ ዲያስፖራ መግለጫ ሁሉንም ፍንትው አድርጎ አውጥቶታል እየተባለ ነው። መንግስት የህወሓት ታጣቂ እጁን እንዲሰጥ ጥሪ አድርጓል የሚል መረጃም ተሰራጭቷል። ለህዝቡ ሰላም ስጡ እጃችሁንም ስጡ ሲል ነው ጥምር ጦሩ ጥሪ አድርጓል ነው የተባለው። ይሄ በእንዲህ እንዳለ መንግስትና ህወሓት ድርድር ውስጥ ገብቷል እየተባለ ነው። የሰሞኑ የተጋጋለ ውጊያ ግን ቆማን በሚባል ደረጃ ላይ የሚገኝ ነው። ባለሀብቱ አቶ ወርቁ አይተነው ወደ አየር ትራንስፖርት ዘርፍ መግባታቸው ተነግሯል። በዚህም በቅርቡ ግዙፍ የዘይት ፋብሪካ የገነቡት እኚህ ከበርቴ $1 ቢሊዮን ወጪ አድርገው የሲሚንቶ ፋብሪካን መገንባት እንቅስቃሴ ላይ መሆናቸውን ተነግሮ ነበረ። በባህር ዳር የሚገኘውን የኩሪፍቱ ሪዞርትንም ወደ ግላቸው ማዞራቸው ተነግሯል። ከተወሰኑ ሳምንታት በፊትም ባህር ዳር የሚገኘውን ኩሪፍቱ ሪዞርት በእጃቸው እንዳስገቡ ተዘግቦ ነበረ። ዛሬ ደግሞ እኚህ ባለሀብት የአቪዬሽን ኩባንያ ማቋቋማቸውን የተመለከተ መረጃ በስፋት ተስተጋብቷል። የብሪታንያ ንግስት የቀብር ስነ ስርዓት በዛሬው ዕለት ተፈጽሟል። በዚህ ስርዓተ ቀብር ላይ የተገኙት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶና ልዑካን ቡድናቸው ኬንያውያንን አዋረዱ ተብሏል። በመግቢያ ያስታወቅናቸውንና ሌሎች አጫጭር መረጃዎችን አካተናል። እስከ ፍጻሜው ከኛ ጋር ቆዩ። አዳዲስ መረጃዎችን ታገኛላችሁ። የጦርነቱ አይገፌነት በህወሓት አመራሮች መካከል ልዩነት ፈጥሯል ተብሏል። የጦርነቱ ውጤታማ ለመሆንና በታሰበ መንገድ አለመሄድ በህወሓት ከፍተኛ አመራሮች መካከል ልዩነት ፈጥሯል ተብሏል። ልዩነቱ በህወሓት የዲያስፖራ አባላት መካከል ሳይቀር የታየ ነው። በህወሓት በኩል በተለይ ዋናውን ጦርነት በሚመራው ወታደራዊ ክፍልና የፖለቲካ አካል መካከል ልዩነቱ ጎልቶ እየታየ ነው። ጥምረት ማህበራት ትግራይ ኣብ ዲያስፖራ በመባል የሚታወቀው የትግራይ ዲያስፖራ አባላት ጥምረት ከሰሞኑ ውስጥ ውስጡን ሲብላላ የቆየውን ጉዳይ ይፋ አውጥቶታል። በዚህ ዙሪያ በተለይ በዲያስፖራ በኩል አቶ ጌታቸው ረዳ ዋነኛ ኢላማ ሆኖ ተዘምተውባቸዋል። አቶ ጌታቸው የዲያስፖራው ዘመቻ ከተከፈተባቸው ዋል አደር ያለ ሲሆን እርሳቸውም ቢሆኑ ከዚህ ቀደም በፌስቡክ ገጻቸው ላይ አስፍሯቸው በነበሩት መልእክቶች ተረጋጉ ሲል ታይቷል። በአሁኑ ሰዓት በሶስተኛ ዙር ጦርነት የትግራይ ተወላጅ እልቂት መብዛት እንደ ባለፈው ጦርነት ህወሓት ወደፊት አለመግፋቱንና እንደውም የኢትዮጵያ መከላከያ ሰራዊት ወደ ትግራይ በጥልቀት መግባቱን በህወሓት ኃይሎች መካከል ዲያስፖራን ጨምሮ ልዩነት እንዲፈጠር አድርጓል ነው የተባለው። አቶ ጌታቸው በተለይ ከዚህ ቀደም በአማራ ህዝብ ላይ ሂሳብ እናወራርዳለን ብለው ከዚህ ቀደም በግልጽ በአደባባይ መናገራቸው ህወሓትን ዋጋ አስከፍሎታል የሚሉ ጠንከር ያሉ ወቀሳዎች እየተሰሙ ነው። በዚህም አቶ ጌታቸው ለአባባሉ በቅርብ በሰጡት መግለጫቸው እኛ የምናወራርደው አንዳች አይነት ሂሳብ የለም በማለት ቀደም ሲል የተነገረውን ውጠው መልሰዋል። ይህም አቶ ጌታቸው በህወሓት ከፍተኛ አመራሮችና የትግራይ ዲያስፖራ በኩል የተፈጠረባቸውን ጫና በግልጽ የሚያሳይ ሆኖ ተወስዷል። የህወሓት ጦር ጠቅላይ አዛዥ ታደሰ ወረደ በቅርቡ በሰጡት አንድ መግለጫ ከአማራ ህዝብ ጋር ጠብ የለብንም፣ ያለፈው ይበቃል ብለዋል። አሁን በህወሓት አመራሮች መካከል በከፍተኛ ደረጃ ተፈጥሯል የተባለው ልዩነት በተመለከተ ይሄው ጥምረት ማህበራት ትግራይ ኣብ ዲያስፖራ ይህንን ሀቅ በዛሬው ዕለት በመግለጫ ቁልጭ አድርጎ አስቀምጦታል። ይሄ በእንዲህ እንዳለ ህወሓት ከህዝብ ጋር ተፋጠዋል እየተባለ ነው። በመቀለ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ስለ ድርድር ሂደቱ ጥያቄ ማንሳትም ከታማኝ ምንጮች የተገኙ መረጃዎች እያመላከቱ ነው። ነዋሪው በተያዘ ዘመቻና ውጤት ደስተኛ ለመሆኑ እየታየ ነው ያሉ የመረጃ ምንጩ መቀለ ላይ ህዝቡ ለአመራሩ ቀጥሎ ምን እንደሚያደርግ ማብራሪያ መጠየቁ ተሰምተዋል። የህወሓት አመራሮች በምላሹ ምዕራባውያን ጉዳዩን በቅርቡ እንደሚፈቱና ጫናቸው ውጤት እንደሚያመጣ በመናገር ላይ ናቸው። በአመራሩ ለህዝቡ በሰጠው መልስ ተመድና አሜሪካ በትግራይ ጉዳይ በአስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውንና ህዝቡን ለማረጋጋት ጥረት አድርጓል ነው የተባለው። ህዝቡም የህወሓት አመራሮች ምላሽ በጥርጣሬ እንደተመለከተው ነው ጎን ለጎን እየተነገረ የሚገኘው። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይን ህዝብ ትልቅ ዋጋ እያስከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ በተደጋጋሚ ማድረጉን ነው ዘገባዎች የሚያመላክቱትም።
ከዚህ መረጃችን ብዙም ሳንርቅ መንግስት የትህነግ ታጣቂዎች እጃቸውን እንዲሰጡ ጥሪ ያደርጋል ተብሏል። የኢትዮጵያ መንግስት ለህወሓት ታጣቂዎች የሰላም ጥሪ ማቅረቡ ተሰምቷል። ጥሪ የተላለፈው ለትግራይ ሰራዊትና ታጣቂዎች በሙሉ ሲሆን አላስፈላጊ መስዋዕትነት እንዲያበቃና ታጣቂውን ለህዝቡና ለሰላም ሲባል እጅ በመስጠት የሰላም መንገድ እንዲመርጡ ነው ጥሪ የቀረበው። መንግስት ባሰማው ጥሪ እንዳለው አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርግ የነበረው ጦርነት ሙሉ በሙሉ በኢትዮጵያ መንግስት የበላይነት እየተደመደመ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፉ ያለ ማንኛውም የትግራይ ህፃን፣ ወጣት፣ አጠቃላይ ተዋጊም አሁን ጦርነቱ ስለበቃ እጁን ለመንግስት ጥምር ኃይል እንዲሰጥ ጥሪ ቀርቧል ተብሏል። ተገዳችሁና በቡድን የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪን ያቀርባል ነው የተባለው። ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲያው አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮን በዘላቂነት እንደሚያቋቁምለት ዛሬ በተሰራጨው ሰፊ መረጃ ላይ ተመላክቷል። በሌላ መረጃችን ትህነግና መንግስት ሚስጥራዊ ድርድር ውስጥ ገብተዋል መባሉን እንመለከተው። ህወሓትና መንግስት ጦርነቱን በማቆም በሚስጥር ድርድር ውስጥ ገብተዋል የሚሉ መረጃዎች እየወጡ ነው። በአሁኑ ሰዓት በሁሉም ግንባሮች ለቀናት የነበሩት ውጊያዎች ጋብ ማለታቸው ተሰምቷል። ከሰሞኑና ዛሬ በወሎ ወርቄ በሚባል ቦታ በአካባቢው ፋኖ ብቻ ነው እየተዋጋ የሚገኘው። ከዚያ ውጭ በአዲ አርቃይ አካባቢ የተወሰነ የህወሓት ኃይል ለማጥቃት ሞክሮ እንደነበረ ዛሬ ከስፍራ የደረሰን መረጃ አመልክቷል። በሁመራ አቅጣጫ ህወሓት ተቀጥላ የሆኑ የሳምሪ ቡድን የተወሰነ ሙከራ አድርጎ አልተሳካለትም። በዛሬው ዕለት ግን ከሞላ ጎደል በሁለቱም ወገን ማለት ይቻላል በመንግስትም ሆነ በህወሓት በኩል አንጻራዊ ዝምታ በየግንባሩ ተስተውሏል። የህወሓት አክቲቪስቶች መንግስትና ህወሓት በጅቡቲ ምስጢራዊ ድርድር ውስጥ ገብቷል እያሉ ነው። በዚህ ዙሪያ የተጋጋለው ውጊያ በከፍተኛ ደረጃ ከመቀነሱ ወይንም ከመቅረቱ ውጪ በመንግስትም ሆነ በህወሓት በኩል የተባለ ነገር የለም። ወደ ኤርትራ ስንሻገር ደግሞ ሀገሪቱ ተጠባባቂ ጦሯን ጠርታለች የሚለው መረጃ አስተባብላለች። ኤርትራ ተጠባባቂ ጦር ከሰሞኑ መጥራቷን አምናለች፣ ግን ደግሞ የተሰራጨብኝ መረጃ በእጅጉ የተጋነነ ነው ብላለች። በዚህ ዙሪያ ማብራሪያ የሰጡት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ናቸው። ኤርትራ የተጠባባቂ ጦር መጥራቷን በተመለከተ የተሰራጨው ዜና የተጋነነና ከእውነታው የራቀ ነው ሲሉ መናገራቸውን ራሱ ቢቢሲ በዘገባ አመልክቷል። በዚህ ዙሪያ በዚህ ሳምንት መረጃውን ያሰራጨው የትግርኛው ቢቢሲ ሲሆን በዚህ ዙሪያ በዚህ ሳምንት መረጃውን ያሰራጨው የትግረኛ ቢቢሲ ሲሆን ከዚያ በኋላ የትግረኛውን ቢቢሲ መረጃ ወደ እንግሊዝኛ በመተርጎም ያሰራጨው ዋነኛው የቢቢሲ ዴስክ ነው። በመቀጠል ኤኤፍፒ እና ሮይተርስን የመሳሰሉ የዘገባ ወኪሎች ጉዳዩን አስተጋብቶታል። ባለፈው ሳምንት ቢቢሲን ጨምሮ በርካታ የውጭ ዜና አውታሮች በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩ መዘገባቸው የሚታወስ ነው። በዚህም ከሀገሪቱ መንግስት በቀረበው ጥሪ መሰረት በተለያዩ የሀገሪቱ ክፍሎች ውስጥ የሚገኙና ከመደበኛ ስራ ኢትዮጵያ ለሆኑ የተጠባባቂ ኃይል አባላት ጥሪ እንደተደረገላቸው ተገልጿል። ባለፈው ሳምንት ቢቢሲ ጨምሮ በርካታ የዜና አውታሮች በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ እንደ ሌሊትን ልብስና የውሃ ኮዳ በመያዝ ሰራዊቱን እንዲቀላቀሉ ጥሪ መቅረቡን ነበር በስፋት የተዘገበው። በዚህም ከሀገሪቱ መንግስት በቀረበው ጥሪ መሰረት በተለያዩ የሀገሪቱ ክፍሎች ውስጥ የሚገኙና ከመደበኛ ሰራዊት ውጪ ለሆኑ የተጠባባቂ ኃይል አባላት ጥሪ እንደተደረገላቸው ነበር የተነገረው። የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል መረጃው የተጋነነ መሆኑን ቢናገሩም ፈጽሞ ሐሰት ነው ግን አላሉም። ከሰሞነኛ የግንባር መረጃዎች ወጣ ስንል ባለሀብቱ አቶ ወርቁ አይተነው ወደ አየር ትራንስፖርት ኢንቨስትመንት መግባታቸውን ነው የምንነግራችሁ። ታዋቂው ባለሀብት አቶ ወርቁ አይተነው ያቋቋሙት የአየር ትራንስፖርት ጎልድ ስታር አቪዬሽን የተሰኘ የግል ኩባንያ ወደ ስራ መግባቱ ተዘግቧል። አቶ ወርቁ አይተነው ቤል 407 የተሰኘች ሄሊኮፕተር በመግዛት የቺኑ በራሪ አካል ወደ commercial aviation ወይንም ወደ ንግድ በረራ አገልግሎት እንዳስገቧት ተነግሯል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን የአየር ትራንስፖርት አገልግሎት ፈቃድ Air Operator Certificate ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት ውጥን አለው ተብሏል። አቶ ወርቁ አይተነው የWA የምግብ ዘይት ፋብሪካን ከዓመት ገደማ በፊት ገንብተው ወደ ስራ ያስገቡ ሲሆን በ1 ቢሊዮን ዶላር ወጪም የሲሚንቶ ፋብሪካ ለመገንባት እንቅስቃሴ ጀምረዋል። ይሄ የሲሚንቶ ፋብሪካ ግንባታውን በሚቀጥሉት 2 ዓመታት ይጠናቀቃል ተብሏል። ለፋብሪካው ዲዛይን፣ አቅርቦት፣ ግንባታና ሌሎች ስራዎች 6 ኩባንያዎች ተመርጠዋል። ሆኖም ባለሀብቱ የሲሚንቶ ግንባታ ስራውን ለማስጀመር የመሬት ጥያቄያቸው እስካሁን መልስ እንዳላገኘ ነው የተነገረው። በሌላ መረጃ ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የስያሜ ለውጥ አድርገው ለምርጫ ቦርድ ማመልከቻ አስገብቷል። የኢትዮጵያ ሰራተኞች ፓርቲ ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲው መጠሪያ ወደ Ethiopian Never Party በመቀየር ለምርጫ ቦርድ በድጋሚ ማመልከታቸው ተነግሯል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደራጆች ማመልከቻ ባለፈው ሳምንት አርብ መቀበሉን እንዳረጋገጠ ኢትዮጵያ ኢንሳይደር ዘግቧል። በደርግ ዘመነ መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲ ኢሰፓ ዳግም ለማቋቋም የተሰባሰቡ አደራጆች ለምርጫ ቦርድ የመጀመሪያ ማመልከቻቸውን ያስገቡት ከ3 ወራት ገደማ በፊት ነው። አደራጆቹ የቀረቡትን የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፈቃድ ጥያቄ የመረመረው ብሔራዊ ምርጫ ቦርድ ማመልከቻቸውን ባለፈው ነሐሴ ወር አጋማሽ ውድቅ አድርጎባቸዋል። ይህን የቦርዱን ውሳኔ ተከትሎ የፓርቲው አደራጆች ጉዳዩን ወደ ፍርድ ቤት እንውሰደው ወይንስ የስያሜ ለውጥ እናድርግ በሚለው ውይይት ካደረጉ በኋላ አንድ ስማቸው እንዳይጠቀስ የፈለጉ የፓርቲ አደራጅ አሁን በስያሜ ለውጥ ብቅ ማለታቸውን ተናግሯል። በአብዛኛው የኢትዮጵያ አካባቢዎች በዛሬው ዕለት አዲሱ የ2015 ዓመተ ምህረት የትምህርት ዘመን ጀምሯል። ትምህርት ሚኒስቴር እንዳስታወቀው የ2015 ዓመተ ምህረት የትምህርት ዘመን በደማቅ ሁኔታ ተጀምሯል። ይሄ የትምህርት ዘመን የተሳካ እንዲሆን ሁሉም ባለድርሻ አካላት ሚናቸውን እንዲወጡም ጥሪ ቀርቧል። የ2015 የትምህርት ዘመን የመማር ማስተማር ስራ ትምህርት ቤቶች ተማሪዎቻቸውን ተቀብለው የእንኳን ደህና መጣችሁ መልእክትና መመሪያ አስተላልፈዋል። የትምህርት ዘመኑ የመማር ማስተማር ስራ የሚከናወነው በአዲሱ ስርዓተ ትምህርት ተቃኝቶ መሆኑን ትምህርት ሚኒስትሩ አስታውቋል። ከዚህ አስከትለን አጠር አጠር ያሉ የውጭ መረጃዎችን እንነግራችኋለን። የምናስቀድመው የጎረቤት ሀገር ኬንያን ጉዳይ ነው። አዲሱ የኬንያ ፕሬዝዳንት ዳግማዊት ኤልሳቤት የቀብር ስነ ስርዓት ላይ ኬንያውያንን አዋርደዋል ተብሏል። የብሪታንያ ንግስት ግርማዊት ዳግማዊት ኤልሳቤት የቀብር ስነ ስርዓታቸው በዛሬው ዕለት የተፈጸመ ሲሆን በዚህ ስርዓተ ቀብር ላይ የተገኙት አዲሱ ፕሬዝዳንት ዊሊያም ሩቶና ልዑካን ቡድናቸው ኬንያን አዋረዱ እየተባለ ነው። የቀብር ስነ ስርዓቱ የሰርግ ያህል መታያ ሆኗል። በዚህ የቀብር ስነ ስርዓት ላይ ማን ምን አለው፣ ፕሮቶኮሉ እንዴት ነው፣ በምን መኪና ተጓዘ፣ ከነማን ጋር ነበር የሚሉት ጥቃቅን ጉዳዮች ጎልቶ ይታዩ ሆኗል። በዚህ የቀብር ስነ ስርዓት ላይ የበርካታ ሀገራት ርዕሳነ ብሔራትና ልዑካን ቡድናቸው የተገኙ ሲሆን በዚህ ስነ ስርዓት የአውሮፓ፣ የአረብ ሀገራትና የሌሎች ሀገራት መሪዎች እጅግ በተንደላቀቀ ዘመናዊ ተሽከርካሪዎች ሲጓጓዙ ታይቷል። ዊሊያም ሩቶና ልዑካን ቡድናቸው ግን በተራ ደካማ ሚኒባስ አውቶቡስ ተጭኖ ነበረ ወደ ስፍራው ሲጓዙ የታዩት። ሁኔታው በእጅጉ አናዳጅ ሲሆን ብዙዎችን አበሳጭቷል። ከመነሻው ዊሊያም ሩቶ ብቻም ሳይሆን የሌሎች ሀገራት መሪዎችም በዚህ አውቶቡስ ውስጥ ተሳፍሮ ታይቷል። ከሁሉም በላይ ጎልቶ ነገር የገነነባቸው ግን አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ናቸው። ታዲያ ዊሊያም ሩቶና ልዑካን ቡድናቸው አጠቃላይ የፕሮቶኮል ስነስርዓትም ኬንያውያንን ይበልጥ አላስደሰተም። በዚህ ስነስርዓት ላይ ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ ከ300 በላይ የቀድሞና የአሁን የሀገር መሪዎች ተወካዮች ተካፍሏል። ኋላ ላይ ዘግየት ብለው የወጡ መረጃዎች እንዳመላከቱት ከሆነ ደግሞ በቀብሩ ላይ የተገኙት የአፍሪካ መሪዎች በአውቶቡስ እንዲሄዱ ሲደረጉ የአውሮፓና የሰሜን አሜሪካ መሪዎች ግን በግል ተሽከርካሪያቸው ነው ወደ ስፍራው አምርተዋል ነው የተባለው። የዛሬው የቀብር ስነ ስርዓት ታላቁ ዊንስተን ቸርችል ከ60 ዓመታት በፊት ሲሸኙ ከታየ ስነ ስርዓት ወዲህ በታላቅ ሐዘን የሚከናወን የመጀመሪያ የቀብር ስነ ስርዓት ነው ተብሎለታል። ባለፉት ጥቂት ቀናት ደግሞ በአስር ሺዎች የሚቆጠሩ ሰዎች የንግስቲቱን አስክሬን በአካል ተገኝተው ተሰናብተዋል። ጳጉሜ 3 ቀን 2014 ዓመተ ምህረት በ96 ዓመታቸው ከዚህ ዓለም በሞት የተለዩት ንግስት ኤልሳቤት ለ70 ዓመታት በንግስና መንበር የቆዩት ብቸኛው ሴት ናቸው።
በሌላ መረጃ በዩክሬን ጦርነቱ እስከ 2030 የፈረንጆቹ ዓመት ድረስ ሊዘልቅ ይችላል እየተባለ ነው። ዩክሬንና ሩሲያ ጦርነታቸውን እስከ 2030 የፈረንጆቹ ዓመት ድረስ ሊቀጥሉበት ይችላሉ ተብሏል። ይህን የተናገሩት የሃንጋሪ ጠቅላይ ሚኒስትር ናቸው። ቪክተር ኦርባን ለራዲዮ ዩሮፕ እንደተናገሩት አሁን ባለው ሁኔታ ጦርነቱ በጥቂት ጊዜያት ውስጥ የሚጠናቀቅ አይደለም ብለዋል። ጠቅላይ ሚኒስትር ኦርባን ከፓርቲያቸው ጋር በዝግ ባደረጉት ምክክር ጦርነቱ ለሃንጋሪም እንደተረፈ ተናግረው ጊዜ የሚፈጅ አደገኛ ጦርነት ነው ሲሉ ጠርተውታል። ጠቅላይ ሚኒስትር አያይዞም ዩክሬን በዚህ ጦርነት ግማሽ ያህል ግዛቷን በሩሲያ መወሰዱን ተናግረው በዚህም ያበቃ አይደለም ሲሉም ከሰዋል። በአውሮፓ ሕብረትና በአሜሪካ ድጋፍ የተቀጠለው የዩክሬን ጦርነት አስቸኳይ መፍትሄ የማይበጅለት ከሆነ ከታሰበ በላይ ከባድ ኪሳራ ያስከትላል ብለዋል። አሜሪካና አንዳንድ የአውሮፓ ሀገራት አሁን ድረስ ለዩክሬን የጦር መሳሪያ በገፍ እያቀረቡ ነው። ይህም ጦርነቱን ከማፋፋም ውጪ ምንም መፍትሄ አይዘይድም ብለዋል የሃንጋሪ ጠቅላይ ሚኒስትር። ጦርነቱን ተከትሎ በሩሲያ ላይ የተጣለው ማዕቀብ ዳፋ ያረፈው እኛም በመሳሰሉ ሀገራት ላይ ነው ሲሉ ወቀሳቸውንም አሰምተዋል። በመጨረሻም ሬድ ፎክስ የተሰኘ የመረጃ ቋት በኢትዮጵያ ስራ ጀምሯል። ለተለያዩ የመንግስትና የግል ተቋማት የመረጃ ማዕከል በመሆን የሚያገለግል ሬድ ፎክስ የተሰኘ የመረጃ ቋት በዛሬው ዕለት ስራ ጀምሯል። በ10 ኢትዮጵያውያንና ትውልደ ኢትዮጵያውያን ተቋቁሞ ስራውን የጀመረው የመረጃ ቋቱ ለጤና ተቋማት የመረጃ አያያዝ፣ ለቢዝነስ፣ ለመንግስትና ለግል ድርጅቶች ደግሞ ደረጃውን የጠበቀና አስተማማኝ በሆነ መንገድ አገልግሎት ይሰጣል፣ መረጃ ያስቀምጣል ተብሏል። የሬድ ፎክስ ዋና ስራ አስፈጻሚ አቶ አዳነ ካሳይ እንደተናገሩት ተቋሙ መቀመጫውን አዲስ አበባ ያደርግ እንጂ ከኢትዮጵያ ባለፈም በቀጠናው አህጉር አቀፍና በዓለም አቀፍ ደረጃ ተፎካካሪ ተቋም ለመሆን እቅድ እንዳለው ተናግሯል። የዲጂታል ኢኮኖሚውን ከማሳለጥ አንጻር ይህን መሰል የመረጃ ቋት አስፈላጊ መሆኑን እኚህ ኃላፊ ተናግሯል። የተለየ ምርጫን ይዘን ከመምጣት ባለፈ ለሀገር ውስጥ ተቋማት ክፍያቸውን በብር እንዲፈጽሙ እናስችላቸዋለን ብለዋል። አሁን ባለው ገበያ ከኢትዮ ቴሌኮም እና መሰል አገልግሎት ሰጪ ተቋማት ጋር ተፎካክሮና ተወዳድሮ ለመስራት ስጋት እንደሌለባቸው የተናገሩት ዋና ስራ አስፈጻሚው ተቋማቸው በሙሉ አቅሙ ስራውን ሲጀምር ለበርካታ ዜጎች የስራ ዕድል የሚፈጥር መሆኑን ለብስራት ሬዲዮ ተናግሯል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።